ሰላም ሰላም፣ ጤና ይስጥልኝ ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። እንኳን ወደ መልካም ቲዩብ ቻናል ደህና መጣችሁ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe እንዲሁም ደግሞ የደወል ምልክቷን በመንካት ቤተሰብ ይሁኑ፣ ያበረታቱኝ። ለዛሬ ይዤ የመጣሁት ቆንጆ የሰውነት ክሬም እንዲሁም ደግሞ ለሰውነትም ለፊትም የሚሆን ከካሮትና ከድንች የሚሰራ ቆንጆ ክሬም ነው ማለት ነው። በጣም ትወዱታላችሁ። ከቻላችሁ ቪዲዮዬን እስከ መጨረሻው ይዩልኝ። እንግዲህ ያው የሚያስፈልገን ሶስት ነገር ነው። ካላችሁ ተልባ ቢኖራችሁ ጥሩ ነው ብትጨምሩበት። እኔ ግን ስለሌለኝ አልጨመርኩም። እዚህ ጋር እንግዲህ አንድ ቀለል ያለ ድንች እና አንድ ካሮት አዘጋጅቻለሁ ማለት ነው። ሁለቱንም በዚህ በምታዩት በመፈቅፈቂያው ፈቀፍቀዋለሁኝ። በትንንሹ መፈቅፈቂያ ፈቅፍቁ፣ ምክንያቱም ውሃው እንዲወጣልን ስለማንፈጨው ምናምን ውሃውን ስለሆነ የምንፈልገው በደንብ እንትን እንዲል በዚህ በትንንሹ እንትን በሉት ፋቁት። እንግዲህ ቶሎ ነው እንትኑን ያደረኩት ፋኩት ድንቹን ማለት ነው። ካሮቱንም በእንደዚህ አይነት መልኩ ሁለቱንም ከፋኩት በኋላ ሁለቱንም ልጠውና ውሃውን አንድ ላይ አቀላቅለዋለሁኝ ማለት ነው። ትወዱታላችሁ በጣም እንግዲህ እኔ ወድጄዋለሁ። ድንች ካሮትም የየራሳቸው ጥቅም አላቸው። ድንች ፊታችን ላይ ለጠቋቆሩ ለነጠብጣቦች ብቻውን ክሬም ተሰርቶ በጣም አሪፍ ነው። እንዲሁም ደግሞ ጠቆር ላለ ሰውነት ላለን ቦታ እሱ ላይ ብንጠቀመው በጣም አሪፍ ነው። ካሮትም በውስጡ እንግዲህ ቫይታሚን ሲ አለው። ስለዚህ ካሮትም የራሱ የሆነ ጥቅም አለው ማለት ነው። ሁለቱም ሲቀላቀሉ ደግሞ ለፊታችንም ሆነ ለሰውነታችን በጣም ቆንጆ የሆነ ውጤት ይሰጡናል። ትወዱታላችሁ፣ አሪፍ ነው። ዋናው ግን ምንም ነገር ከመጠቀማችን ይልቅ ራሳችንን መንከባከብ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ራሳችንን ካልጠበቅን ምንም ነገር ብንጠቀም ለፊታችንም ሆነ ለሰውነታችን ምንም አይነት ውጤት አናገኝም። ስለዚህ መጀመሪያ ራሳችንን መንከባከብ አለብን ለማለት ነው። እነዚህን ሁለቱንም አቀላቅላችኋለሁና ከዛ በድስት አድርገዋለሁኝ። እንግዲህ እንደምታዩት ነው። ውሃውን ብቻ ነው የምንጠቀመው። ከፈለጋችሁ ያንን ያጠለላችሁትን ለ scrub ከተለያየ ጋር መጠቀም ይቻላል። እሱንም ራሱንም ግን ለዛሬ ውሃውን ብቻ ነው የማሳያችሁ ማለት ነው። ስለዚህ ራሳችንን እንጠብቅ፣ እንንከባከብ። ከዛ ባለፈ ግን እንደዚህ ቤት ውስጥ የሚሰሩ ነገሮችን መጠቀም በጣም ጥቅም አለው። አንደኛ ምንም አይነት በውስጡ ኬሚካል የለውም። ራሳችን የምንሰራው ነው ቤት ውስጥ፣ ለጉዳትም አይሰጠንም። ይሄ ምግብ የሚበላ ምግብ ንጹህ ስለሆነ ምንም እንኳን ጥቅም ባናገኝ ጉዳት ግን የለውም ማለት ነው። እዚህ ጋር የጨመርኩበት በተልባ ቦታ ነው የጨመርኩት። እኔ ይሄንን ራሱን ስሙን አላውቀውም። ራሱን ከሌላ scrub ጋር ጠቀመዋለሁ። ስለዚህ እናንተ ግን አንድ ማንኪያ ተልባ ብታደርጉበት የሌለ በጣም አሪፍ ነው። እኔ ግን ስላልነበረኝ ነው እንደዚህ የጨመርኩት። ስለዚህ እናንተ በየቤታችሁ ካላችሁ አንድ ማንኪያ ተልባ ጨምሩበት። እዚህ ጋር ደግሞ ማጥለያ አለኝ፣ አጥልየዋለሁኝ። ጨርቅ ወይም ደግሞ የሀበሻ ቀሚስ የሚመስል ስስት ያለ የሀበሻ ነጠላ ማለት ነጠላ የሚመስል ነገር ብቻ ቀለሙ ግን አይልቀቅ የልብሱ። አንዳንድ ልብስ ከለሩ የሚለቅ ይሆናል። እሱ ደግሞ ከለሩ ለፊታችንም ለሰውነታችንም ጥሩ ስላልሆነ ከለሩ የማይለቅ ልብስ ቢሆን አሪፍ ነው። ስለዚህ እዚህ ጋር አንድ ማንኪያ ከግማሽ የሚሆን aloe vera ጨምሬበታለሁኝ። እንደምታዩት ጀሉ፣ ይህንን ጀሉን የምገዛው ብቻውን ልጠቀም ሳይሆን የተለያዩ ክሬሞችን እንድሰራበት ስለምፈልግ ነው። ጀል ስለሆነ አንደኛ aloe vera ታውቃላችሁ እንግዲህ በጣም አሪፍ ነው ለፊታችንም ለሰውነታችንም። ሁለተኛ ነገር ደግሞ ከምንም አይነት ነገር ጋር ስንሰራው ጀልነት እንዲይዘው ይጠቅመናል። ጀል እንዲሆን ይረዳናል። ክሬም የሰራነው ክሬም ጀል እንዲሆን፣ ያ ማለት ደግሞ ልስልስ ይላል ማለት ነው። ስለዚህ ይህንን aloe vera ው ራሱ ብትገዙት ከተለያዩ ክሬሞች ጋር መስራት ትችላላችሁ። እንደምታዩት እዚህ ጋር አጥልየዋለሁ። ቆንጆ ክሬም ሆኗል። ልስልስ ያለ ቆንጆ አጥልዬ ምን ብዬ እንግዲህ ምንም የተጨመረበት ነገር የለም። እንዲያያችሁት ከውሃውን ብቻ ነው የተጠቀምኩት። ውሃ ሌላ ምናምን አልጨመርኩም ማለት ነው። እና በጣም አሪፍ ነው። ትወዱታላችሁ። እኔ ወድጀዋለሁ። ይሄ ተቀብተን የምንታጠበው ሳይሆን ሰውነታችን ላይ የምንተወው፣ ከታጠብን በኋላ ሰውነታችን እርጥብ ሆኖ ወይም ደግሞ እንዳይደርቅ ልክ እንደ ሎሽን እንደ የተለያዩ ነገሮች ነው የምንጠቀመው ማለት ነው። እናንተ ይሄ ከተመቻችሁ ለፊታችሁም ተጠቀሙ፣ ካልተመቻችሁ ደግሞ ለሰውነታችሁ ብቻ መጠቀም ትችላላችሁ። እኔ ሁለቱንም ነው የምጠቀመው ማለት ነው። ይሄ ደግሞ እዚች ጋር እቃ ያለችኝ ከዚህ በፊት ለፊቴ ገዛሁበት ጨርሻው። ስለዚህ እንድመቸኝ በዚህ ያደርገውና ትንሽዬ እንትን እያልኩኝ ልክ እንደ እንትን እጠቀመዋለሁ ማለት ነው። ስለዚህ እናንተ በፈለጋችሁት አይነት እቃ ማድረግ ትችላላችሁ ማለት ነው። እንግዲህ ያው በዚህ መልኩ ነው። በጣም ወድጀዋለሁኝ እኔ። ሽታ እንዲኖረው ከፈለጋችሁ የተለያየ ነገር፣ ሽታ ስላችሁ የሽቶ ሳይሆን እንደዚህ ፍራፍሬዎች አሉ፣ እንደ ብርቱካን ልጣጭ ምናምን የመሰለ ነገር ትንሽ ጨምሩበት ውስጥ ላይ፣ ምክንያቱም ሽታው እየቆየ ሲመጣ ቆንጆ እንዲሆንላችሁ ማለት ነው። ስለዚህ እንደዚህ አይነት ነገር መጨመር ትችላላችሁ። እንግዲህ ለእኔ አሪፍ ነው፣ ወድጀዋለሁኝ። እናንተም ትወዱታላችሁ ብዬ ነው ያመጣሁት። ሁለተኛ ለራሴ የማይጠቅመኝን ነገር ደክሜ እዚህ መስራትም አልፈልግም። ለራሴ የምጠቀመውን አይነት ነገር ወይም ደግሞ ለራሴ ሲመቸኝ ነው። ይሄንን ውህድ ከሁለቴና ከሶስቴ በላይ ሞክሬዋለሁ፣ ተጠቅሜዋለሁኝ እና ልክ እንደ አንድ ነው የምጠቀመው። ስለዚህ ከምንም ከምንም በላይ ግን ምንም አይነት ነገር ብንጠቀም ሰውነታችን ላይ ሆነ ፊታችን ላይ ለውጥ አናመጣም። ራሳችንን መንከባከብ አለብን በቻልነው አቅም ውስጣችንን ሰላም እንዲኖረው እንዲሁም ደግሞ በደንብ ለመተኛት መሞከር። አብዛኛውን ከራሴ ጭምር ስልክ ላይ ጊዜ የምናባክን ሰዎች አለንና ስልክ ላይ ነው በጣም ብዙና እሱ ደግሞ ለውስጣችን ሰላም አይሰጠንም። ስለዚህ ሁሉም ነገር መጠን ሊኖረው ይገባል ብዬ አስባለሁ። ፊታችንን ብንንከባከብ ጸጉራችንን ብንንከባከብ ውጤት አናገኝም ብዬ ስለማስብ ነው። ስለዚህ እሱን ብናደርግ መልካም ነው። ሌላው ደግሞ ያው እንግዲህ ውጪ ነገሮችን ላናገኝ እንችላለን እና አንደኛ የመግዛቱ እንትን ላይኖረን ይችላል። ሁለተኛ ደግሞ ብራችንንም እንቆጥባለን። አሁን አንድ ነገር ራሱ ለመግዛት በጣም ውድ ነው። በዚህ ላይ ይሁን ችግር የለውም፣ እንደፈለግን በፈለግን ሰዓት ቤታችን የምንሰራውን ቤታችን እናገኘዋለን። ውጭ ያለውን ነገር ግን ላናገኘው እንችላለን። ይሄ ማለት ደግሞ ይሄ እኔ የሰራሁት አሁን ኢትዮጵያም ራሱ ወደፊትም በቤታችን መስራት የምንችለው ነገር ነው። ለፊታችን መታጠቢያ ደግሞ ከቻላችሁ እንደዚህ አሁን ቫይታሚን ሲ ምናምን መታጠቢያዎች አሉ። እነሱን ብትገዙ በጣም እንትን ነው፣ አሪፍ ነው። ካልሆነ ግን የፍራፍሬ ሳሙና ተጠቀሙ። እሱም አሪፍ ነው። የሚስማማችሁን የፍራፍሬ ሳሙና ተጠቀሙ። በቃ መታጠብ ላይ ግዴታ ነው። ምክንያቱም በሳሙናው ውስጥ ራሱ ያለው ነገር የሆነ ኬሚካል ምናምን ካለ ፊታችን ድርቅ ሊያደርገው ይችላል። እንዲሁም ወዛማም ከሆነ ደግሞ የባሰ እንትን ሊል ይችላልና እናንተ የምታገኙትን ተጠቀሙ ልል እወዳለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት like፣ share እንዲሁም ደግሞ subscribe እያደረጋችሁ አበረታቱኝ እላለሁኝ። ሌላ ደግሞ እንደዚህ ለእናንተ ይጠቅማል ብዬ የማስበውን ቪዲዮ ይዤ እመጣለሁኝ። እንደምትጠቀሙበትም ተስፋ አደርጋለሁ። እንደምታዩት እንግዲህ እጄ ላይ እየሞከርኩኝ ነው። እዚህ ላይ በጣም አሪፍ ነው። ልስልስ ነው የሚያደርገው ሰውነት። እኔ ፊቴንም እጠቀማለሁ እንደነገርኳችሁ። አሁን በዚህ ብቻ ነው እንደዚህ እንትን ያልኩት እንጂ። ስለዚህ እናንተ አሪፍ ነው አይደለም ብላችሁ እጃችሁ ላይ መጀመሪያ ምንም ነገር ስትሞክሩ እጃችሁ ላይ ሞክሩ። ከዛ ለእጃችሁ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።